በቅዳሜን ከሰዓት ዝግጅታችን በዳኛ ይታይ ችሎት ላይ የተለያዩ ማህበራዊ ጉዳዮች እንግዲህ ሲዳኙ እናያለን። በተለይም ለእኛ በጣም የሚቀርቡን ትዝ ይልህ እንደሆነ ዮናስ፣ ባለፈው ሳምንት የቤት አሰሪዎችና የቤት ሰራተኛ መሀል የተፈጠረ ክስ አይተናል እና ብዙ መነጋገሪያም ነበረ። በተለይ ሴትዮዋ በጣም ታስፈራ ነበር እውነቱን ለመናገር። አንተ እንዴት አየኸው? የኔ ምልከታ ነው።
የአንቺ ምልከታ ነው። ጥሩ ነው። ያው ሴቶች ወደ ሴቶች ታደላላችሁ። እኔ ደግሞ ወደ ባልየው ነው በጣም ያዝናናኝ ነገር። የተሰበሩትን እቃዎች አቶ ባል እያነሳ አትሮኖስ ላይ አቶ ባል እያነሳ አትሮኖስ ላይ እና ይሄ ምንድነው ታዛዥ ባሎች አለ ለማለት ነው።
ይደረድረው ነበር። አለን አልክ።
አንዳንድ ጊዜ ሚስቶች አለን አለ።
አለን።
እኔ በጣም ታዛዥ የእውነት ወደ ወይዘሮ ሚስት ካዘዙ ማመቤቴ አዘዙ
እሺ እሺ።
እና ከዛ ላይ የተረዳነው ነገር እኔ በጣም ደስ ያለኝ ነገር አንደኛ character ኦቹ በተለይ የቤት ሰራተኛ የእውነት የቤት ሰራተኛ የሚመስል ያን character በማምጣት ሚስትም በጣም አሪፍ አድርጋ ነው የተጫወተችው። ከምንም ከምንም ግን ባልየው በጣም ተመችቶኛል። ትህትን ነው ትህትን ነው። አሁን ይህን የምለው ምንድን ነው ለቤት ሰራተኞች ስለ እውነት ለመነጋገር ከሆነ እርግጥ ሁሉንም ላይ ያማክል ይችላል። የኔ ግን ወደ ቤት ሰራተኞች ያደላሉ የሚባለው ባሎች እውነት ነው ብዬ ነው የማስበው። ለምን ይሄ አሁን ሲቆለፍ ምናምን እኔ ጨንቀኛል። አቦ የሆነ የምትቆላለፉት ነገር አለ አይደል? ከልቤ ነው የምልሽ። ይሄን እንደው በእርግጠኝነት ብዙ ባሎች ቢጠየቁ የሚጨንቃቸው ይመስላችኋል። ከተሰጠ ተሰጠ ነው በቃ ስሪው አቦ ሲያልቅ ያልቃል አለ የላይኛው ታያለሽ። እና ሴቶች ግን የእናንተ መኮነኔ ሳይሆን እናንተ ደግሞ ከኢኮኖሚ አንጻር ብዙ ነገር ነው የምታስቡት። እያንዳንዷን ጥቃቅን ወጪ እኮ ኧረ ቢስንካ እንዴ በቃ በደንብ list አድርጋችሁ ኧረ ኑሩልን፣ በእርግጥ ኑሩልን፣ ግን ብዙ አትቆልፉ፣ ብዙ አትቆልፉ።
ብዙ አትቆልፉ፣ አዎ በእርግጥ ለሚቆልፉ በቤት ሰራተኛና በአሰሪዎች መካከል ብዙ ነገር አለ። አሁን አንተ ያልከው ነገር አብዛኛው ቤት አለ፣ የሚቆልፍ አለ፣ የማይቆልፍም አለ። በነገራችን ላይ የአባወራዎች አንተ እንዳልከው ሁሉም ላይሆኑ ይችላሉ። ለማንኛውም ባለፈው ሳምንት በቤት አሰሪና እንግዲህ በሰራተኛ መሀል የነበረ ክርክር ነበር ስናይ የነበረው። የዛሬውን ደግሞ ምን ይሆን? ወደ ዳኛ ይታይ እንለፍ።
አብረን ወደ ችሎቱ እንሰ መልካም ቆይታ።
በዚህ ፕሮግራም ላይ የሚታዩት የችሎት ውሎዎች እውነተኛ የፍትሐ ብሔር ክርክሮች ናቸው። ከዳኛ ይታይ ጣሴ በስተቀር በቪዲዮ ላይ ከሳሽ፣ ተከሳሽና ምስክሮችን ወክለው የቀረቡት ተዋንያን ሲሆኑ ዳኛ ይታይ በሙያቸው ዳኛ ናቸው።
እዚህ ጣጣ ውስጥ ከምገባ በወቅቱ ዝም ብዬ ላዳውን ገዝቼ ብሰጠው ይሻለኝ ነበረ።
እሱ ሀብታም ይሁን ድሃ ይሁን ምንም አውቀው ታሪክ የለም እዛ ቦታ ላይ።
እርግጥ ነው ጥፋተኛ ባልሆንም ግጭት ተፈጥሯል።
እንደ ማንኛውም ታክሲን ይዤ እወጣለሁ። ሲደወልልኝ የትኛውም ቦታ ላይ ሊሄድ ይችላል።
ተሽከርካሪ በአንድ ሰፈር ብቻ ነው እንደሚያልፈው?
እኛ ሰፈር ውስጥ ብዙም በላዳ የሚጠቀም ሰው የለም። ሁላችንም በራሳችን መኪናዎች ነው የምንወጣው የምንገባው።
ዛሬ በዳኛ ይታይ አቶ ሄኖክ የላዳ ታክሲ አሽከርካሪ ናቸው። የኮንትራት አገልግሎት ስራ እየሰጠሁ በነበርኩበት ወቅት የተከሳሽ የቤት መኪና ግጭት አድርሶብኛል። ግጭቱን ካደረሰብኝ በኋላ መኪናዬን ሊያስጠግኑ የተስማሙ ቢሆንም በቃላቸው መሰረት መኪናዬን ሊያስጠግኑ አልቻሉም እና ፍርድ ቤቱ ለጥገና ያወጣሁትን በተጨማሪም ያለ ስራ የተቀመጥኩበትን ኪሳራዬን ያስከፍልልኝ ብለዋል። አቶ ከተማ በበኩላቸው በጉዳቱ የተጎዳ ነው ሁለታችንም ነን። ሁለታችንም የተጎዳብንን የየራሳችንን መኪና ማስጠገን ሲገባን ከሳሹ እኔን ብቻ ጥፋተኛ ማድረጉ ተገቢ ስላልሆነ ልከፍል አይገባኝም ብለዋል። ችሎቱስ ምን ይላል? አብረን እንመልከት።
እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱ ስራ ጀምሯል። ከሳሽ አቶ ሄኖክ ታከለ ቀርበዋል።
አዎ ቀርቤያለሁ።
ተከሳሽ አቶ ደረሰ ስጦታው ቀርበዋል።
አዎ ቀርቤያለሁ። ፍርድ ቤት።
ያው መዝገቡ ለዛሬ የተቀጠረው በከሳሽና በተከሳሽ መካከል ባለው የፍትሐ ብሔር ክርክር ጉዳይ የቃል ክርክር ለማድረግ ነው። ክርክራችሁን ለማድረግ ተዘጋጅታችኋል?
አዎ።
ጥሩ። ከሳሽ አቶ ሄኖክ ሚያዝያ 27 ቀን በተፈጠረ የመኪና ግጭት ምክንያት ተከሳሽ በመኪናዬ ላይ የግጭት አደጋ አድርሰውብኝ ለግጭቱም ምክንያት በመሆናቸው የማስጠገኛ ለመኪናው ማስጠገኛ ዋጋና በግጭቱ ምክንያት ስራ ፈትቻለሁ፣ የፈታውበትንም ኪሳራ እንዲከፍሉኝ ተስማምተን ሊከፍሉኝ ፍቃደኛ ባለመሆናቸው እንዲከፍሉኝ በማለት እዚህ ፍርድ ቤት ክሶትን መስርተዋል። እስኪ በእለቱ ምን ነበር የተፈጠረው? ስለ ክሱ ያስረዱኝ።
እሺ ክቡር ፍርድ ቤት፣ ያው ጊዜው ሚያዝያ 27 2012 ነው። እኔ ለታክሲ ስራ ተጠርቼ መኪና ይዤ በሚሄድበት ሰዓት ከጠዋቱ 3 ሰዓት ተኩል አካባቢ ነው። እሱ ከመኖሪያ ቤቱ ወደ ኋላ በፍጥነት ሲወጣ ያው እኔ ሰፈር ውስጥ ስለሆንኩኝ ዝግ እያረኩ ነበር እያሽከረከርኩ የነበረው። በዛ ሰዓት ነው እንግዲህ የመኪናዬን የቀኝ በርና የፊት ለፊት ኮፈን ላይ አደጋ ያደረሰብኝ። ስለዚህም ላወጣሁት ወጪ ብሩ እንዲከፍለኝና ለተከታታይ 10 ቀናት ከስራ ውጭ የሆንኩበትን ደግሞ በቁርጥ እንዲከፍለኝ ስል ነው ክስ ያቀረብኩት።
ጉዳቱ በደረሰበት ቀን ፕላን አልተነሳም፣ ትራፊክ አልመጣም።
በዕለቱ የትራፊክ ፖሊስ አምጥቼ ነበር። ነገር ግን የመጣው የትራፊክ ፖሊስ አደጋው የደረሰው መንደር ውስጥ ስለሆነ ፕላን እንደማይነሳ ነግሮን፣ ጥፋተኛም እሱ እንደሆነ አሳውቆን ራሳችን ተስማምተን እንድንጨርስ ነግሮን ነው የሄደው።
በጽሁፍ ነው በቃል ነው የተስማማችሁት የነበረው?
በቃል ነው። ነገር ግን ይህንን ቃል ሲናገር ትራፊክ ፖሊሱ ነበር።
እና ተከሳሽ ምን አሉ?
ያው ተከሳሽ ያሉት በሰዓቱ የተጣለብኝን ግምት ከፍላለሁ ነው ያሉት።
ተስማምተው ነበር? ከፍላለሁ ብለው ነበረ?
አዎ ከፍላለሁ ብሎ ተስማምቶ ነበር።
ስንት ቀን ነበር መኪናው ስራ በመፍታት የቆመው?
መኪናው 10 ቀን ያክል ስራ ፈቶ ቆሟል። ያም የሆነበት ደግሞ ቀለም ይድረቅ ምናምን እያሉ ነው ጋራጅ ላይ ማለት ነው።
ለ10 ቀን ነው የቆመው?
አዎ ለ10 ቀን ያክል ቆሟል።
ጉዳቱ 10 ቀን ያህል ቆሞ የሚጠገን ያህል ጉዳት ነው የደረሰው?
አዎ ቀለምም መድረቅ ነበረበት። ግጭቱ ላይ መኪናው ጭረት ስለነበረው እሱ ቀለም እስከሚደርቅ 10 ቀን ያክል ከስራ ውጪ ነበረ። ታክሲ
ምን አይነት ነበር የከሳሽ መኪናው? ምን አይነት ነው?
የከሳሽ መኪና RAV4 ነው።
በቀን በታክሲ ስራ ስንት ነው የሚያገኙት?
ያው ክቡር ፍርድ ቤት እኛ ምሳችንንም ቁርሳችንም ዘጭ አድርጌ በልቼ ቢያንስ እስከ 1000 ብር እናገኛለን።
ዘጭ ማለት
ያው ጠግቤ ማለት ነው። እና መኪናውን አለማሰራቱ ብቻም አይደለም ክቡር ፍርድ ቤት።
ስንት ያገኛሉ? ስንት ነው የሚያገኙት? ቁርሶትን ምሳዎትን በደንብ ጠግበው በልተው ስንት ያገኛሉ?
ከ1000 ብር ያላነሰ፣ 1000 ብር ያውም ዝቅተኛ ዋጋ ነው።
እሺ ይቀጥሉ።
እና ማሳወቅ የምፈልገው ክቡር ፍርድ ቤት መኪናውን አለማሰራቱን ብቻ አይደለም፣ መጀመሪያ ተስማምቶ ሁሉም ነገር ከፍላለሁ ብሎ ካለ በኋላ ቀጥታ ወደ ስድብ ነው የገባው እሱ። ምክንያት ደሃ የደሃ ልጅ ምን አባል ስራ ዲያስፖራ ሰፈር መጣህብኝ እንጂ አልደረስኩብህም፣ ከፈለግ ሂድና ክሰስ ሲለኝ ነው። ያው እኔ ደግሞ ከዚች መኪና በማገኘው ገቢ ነው ቤተሰቤን የማስተዳድረው። ስለዚህ ከጓደኞቼ ብር ተበድሬ መኪናውን አሰራው። ማሰራት ብቻ አይደለም ክቡር ፍርድ ቤት፣ ቢያንስ ለሶስት ጋራዥ ፕሮፎርማ ሰብስቤ በዝቅተኛ ዋጋ ነው ያሰራው። ስለዚህ ከስራ ውጭ የሆንኩበትንም ታስቦ ያወጣሁትንም ወጪ እንዲከፈለኝ ስል ነው የምጠይቀው።
ያው ፍርድ ቤቱ አይቶታል። የተለያዩ ሶስት ገራጆች 6,000 ብር፣ 5,000 እና 4,500 ብር ፕሮፎርማ እንዳስገቡና በዝቅተኛ ዋጋ ነው አይደለ? አሰርተው 4,500 ብር ነው ክስ የመሰረቱት። የመጨረሻ የዝቅተኛውን ዋጋ ነው። እሺ ይቀጥሉ።
ስለዚህ ከስራ ውጭ የሆንኩበትን በቁርጥ እንዲከፍለኝ ስል ነው አሁንም ለፍርድ ቤቱ ማሳወቅ የምፈልገው።
10 ቀን ስራ ፈቷል። ስለዚህ በቀን 1,000 ብር ነው። የ10 ቀን 10,000 ብር እያሉ ነው።
አዎ ፍርድ ቤት።
እና የመኪና ማስጠገኛ 4,500 ብር። ተከሳሽ አቶ ደርቤ ከሳሽ ያቀረበውን ክስ ሰምተዋል።
አዎ ክቡር ፍርድ ቤት።
ከከሳሽ መኪና ጋር ተጋጭተዋል።
አዎ ክብርት ዳኛ፣
እስቲ መልሶትን ያሰሙ።
በእለቱ የሆነው ምንድነው? በጠዋት ከቤቴ ወደኋላ እያሽከረከርኩ ስወጣ ከኋላ ሳላየው ከሳሽ ገባብኝ። ያው እዚህ ቦታ መጥቶ እንደዚህ ጉዳዩን በጣም አካብዶ ራሱ እሱ መኪና ላይ ብቻ ጉዳት እንደደረሰበት አድርጎ ሲከስ በጣም እየተገረምኩኝ ነው። እኔ እኮ በወቅቱ ነገሩን ቀለል አድርጌ አይቼው ነው እንጂ የኔ መኪና ቀላል የማይባል ጉዳት ነው የደረሰባት። ግን ብከሰው ብከራከረው ከየት አምጥቶ ይከፍለኛል ብዬ አዝኜ ብተው እሱ ስራ የለውም መሰለኝ። ያው በቃ ስራ አደረገኝ እናረፈው። ያው እንደገባኝ ምንድነው ሀሳቡ፣ እሱ ሀብታም ነው፣ ገንዘብ አለው፣ ፍርድ ቤት ለፍርድ ቤት መንከራተቱን አይፈልገውም፣ ገንዘብ ይሰጠኛል ብሎ እኮ ነው እዚህ ደረጃ ያደረሰው ጉዳዩ።
እኔ ገንዘብ ለማግኘት ሰርቼ ለማግኘት ነው።
ቆይ ተራ ሲኖር ብቻ ነው ማውራት የሚችሉት።
ግጭት ተፈጥሯል። እርግጥ ነው ጥፋተኛ ባልሆንም ግጭት ተፈጥሯል።
ጥፋተኛ አለመሆኑትን በምን እርግጠኛ ሆኑ?
መንደር ውስጥ ነው ግጭቱ የተፈጠረው። ከቤቴ ስወጣ ነው የተጋጨ ነው። እኔ ግን በጣም እኮ የገረመኝ ነገር ክቡር ፍርድ ቤት ምን ሊያደርግ ነው ግን እዛ ሰፈር የመጣው ይህ ሰውዬ?
ወደዚህ ሆነው ለእኔ ያስረዱኝ። ወደዛ ወደ ጎን አይደለም፣ ወደ ፊት ለፊት ለእኔ ያስረዱኝ።
ክቡር ፍርድ ቤት ምን ሊያደርግ መጥቶብን ነው ሰፈር ውስጥ? እኔ እኮ ግራ የገባኝ ይሄ ነው።
እንዴ ተሽከርካሪ በአንድ ሰፈር ብቻ ነው እንደሚያልፈው?
ማለቴ ምንድነው ክቡር ፍርድ ቤት
አንድ ተሽከርካሪ ሰፈር እየመረጠ ብቻ ነው የሚንቀሳቀሰው?
አይደለም። ክቡር ፍርድ ቤት፣ ክብርት ዳኛ፣ ምንድነው ሀሳቤ፣ እኛ ሰፈር ውስጥ ብዙም በላዳ የሚጠቀም ሰው የለም። ሁላችንም በራሳችን መኪናዎች ነው የምንወጣው የምንገባው። እንደው አልፎ አልፎም እንደዚህ አይነት ግጭት ሲከሰት ምንድነው የምናደርገው? እዛው እንቻቻላለን እንጂ እንደዚህ እንደ ወንድሜ አናላዝንም አመት ሙሉ።
ይሄ የመቻቻል የመግባባት ልምድ ካሎት ለምንድን ነው ታዲያ ከከሳሽ ጋርም ይሄንን የግጭቱን ጉዳይ ተስማምታችሁ ተቻችላችሁ ለማለፍ ያልሞከራችሁት?
አሃ ክቡር ፍርድ ቤት ከዚህ ሰውዬ ጋር እንዴት ነው መስማማት የሚቻለው? መጀመሪያ ደረጃ እኮ እሱ ይሄ ግጭቱ ስለደረሰ ደስተኛ የሆነ እኮ ነበር የሚመስለው።
ለምን?
እኔ እኮ በወቅቱ አደጋው ሲደርስ ጥፋተኛ እንዳልሆንኩ ባውቅም እየተረዳሁትም ከመኪና ወርጄ ቀጥታ እሱ ጋር ሄጄ እንኳን የከፋ ጉዳት አልደረሰ እንኳን የሰው
ጥፋተኛ አለመሆኖትን እንዴት አወቁ እርሱ?
ክቡር ፍርድ ቤት ፕላን እኮ አልተነሳም ጉዳዩ። ፕላን ባልተነሳበት ሁኔታ እንዴት ነው ጥፋተኛ ልባል የምችለው?
ሀሳብ አለኝ ክቡር ፍርድ ቤት።
ከሳሽ በወቅቱ ትራፊክ ፖሊስ መጥቶ በቦታው ፕላን ማንሳት ባይችልም ነገር ግን እሳቸው ጥፋተኛ ናቸው ብሎ አግባብቶን ለመሄድ ሞክሯል እያሉ ነው።
አዎ ክቡር ፍርድ ቤት
ትራፊክ ፖሊስ መጥቷል፣ በቦታው ተገኝቶ ነበር በወቅቱ ግጭቱ በተፈጠረ ሰዓት።
አዎ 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 ክቡር ፍርድ ቤት ትራፊክ እኔም እንዳልኩት እኮ ምንድነው አባባሌ በወቅቱ ከመኪና ወርጄ ምንድነው ያልኩት?
እሺ፣
እንኳን የከፋ ጉዳት አልደረሰ፣ እንኳን የሰው ሕይወት አልጠፋ፣ ይሄ ነገር ያጋጥማል። አንተም የራስን መኪና አሰራ፣ እኔም የራሴ መኪና አሰራለሁ ብዬ ባልኩኝ ሰዓት ይሄ ከሳሽ ግን እንቧ ከረዩ አለ። ከዛ ምንድን ነው ያለው? ትራፊክ ይምጣልኝ፣ ፕላን ይነሳልኝ አለ። በጣም ሲጮህ ጊዜ እኔም ሳየው ሁኔታው ገባኝ እና ገንዘብ ፍለጋ እንደሆነ ሲገባኝ እንደዚህ ለነገሩ እዚህ ጣጣ ውስጥ ከምገባ በወቅቱ ዝም ብዬ ላዳውን ገዝቼ ብሰጠው ይሻለኝ ነበረ። 500 ብር እኮ ሸጎጥ ባረግለት እኮ ኖሮ እኮ ይሄን ጊዜ ምንድን ነበረ እዚህም እኮ አይደርስም ነበረ ጉዳዩ። ከዛ ትራፊክ ፖሊስ መጣ።
ሰርቼ ማግኘት
ትራፊክ ፖሊሱ መጣና ምንድን ነው ያለን? መንደር ውስጥ ነው ፕላን ማነሳት አይችልም። ስለዚህ ራስ በራሳችሁ ተስማሙ አለን። አሁን ደግሞ ግራ እየገባኝ የመጣው ጉዳይ ምንድን ነው? 10 ቀን ስራ ፈትቼ ምናምን የሚለው እኔ ቆይ ለሱ ስራ የመፈለግ ግዴታ አለብኝ እንዴ? ለሱ ስራ ፈልጌ ስራ የመስጠት ጉዳይ አለብኝ እንዴ? እኔ ደግሞ በቀን 1000 ብርስ የሚለው ቆይ እንዴት ነው ዘንድሮ በዚህ ዘመን ሰው መንቀሳቀስ ላይ አይደለም ያለው። ራይድም ሞልቷል። በስልክ ደውሎ ነው ሰው የሚንቀሳቀሰው። ለእሱ አሮጌ ላዳማ ነው እኛ ሰፈርስ ቢሆን ደውሎ የሚጠራው።
እኔ እነሱ ሰፈር የተገኘሁት ሰርቼ ገንዘብ ለማግኘት ነው እንጂ እሱ እንደሚለው የእሱን መኪና ገጭቼ ወይ የተለየ ሀሳብ ስላለኝ አይደለም እነሱ ሰፈር የተገኘሁት። እንደ ማንኛውም ታክሲን ይዤ እወጣለሁ። ሲደወልልኝ የትኛውም ቦታ ላይ ልሄድ እችላለሁ። የትኛውም ቦታ ላይ ልገኝ እችላለሁ። በአጋጣሚ ለሆነ ነገር አስቦና አቅዶ ነው የሚለው ነገር እንዲያዝልኝ። ምክንያቱም ይሄንን አስቤ አይደለም እኔ ያደረግኩት፣ አደጋ ነው። የእሱን ብር ለማግኘትም ብዬ አይደለም። እሱ ሀብታም ይሁን ድሃ ይሁን ምንም አውቀው ታሪክ የለም እዛ ቦታ ላይ። ስለዚህ ይሄንን ትርፍ ንግግሩንም እንዲያዝልኝ።
በጣም ደግሞ ተጨማሪ ሆኖ በጣም ለእኔ እንደ ራስ ምታት የሆነብኝ ጉዳይ በተለያየ ስልክ በተለያየ ሰዓት በስራ እኮ መስራት አልቻልኩም። ቅድም እንዳልኩት ክቡር ፍርድ ቤት ላዳውን ገዝቼ ብሰጠው እረፍት ነበረ። እየሰራው አይደለም ያለሁት። ያው አሁን ስራዬን በድዬ ነው እዚህም የተገኘሁት።
ለምን አትስማሙም ታዲያ?
ቀድሞውኑ ሁለት ሰው እኮ ለመስማማት መከባበር የሚባል ነገር አለ። እንደ ሰው እንኳን አያየኝም። በምንነጋገርበት እንኳን
እንደዚህ ወደ ጎን ለኔ አስረዳሽ።
በምንነጋገርበት ሰዓት እንኳን በንቀት ነው የሚያየኝ። በንቀት ልክ እንደ ሰው እንኳን አይደለም የሚቆጥረኝ። እዚህ ጋር እሱ የተለየ ብር ሊኖረው ይችላል፣ ሀብት ሊኖረው ይችላል። እኔም ያለሁበትን ነገር እንግዲህ ነገ የምንለወጥበትን ነገር ነው እየሰሩ ያለሁት። ስለዚህ አንድ ሰው ተግባብቶ የሆነ ነገር ላይ ለመድረስ እኮ መስማማት የሚባለው ነገር መከባበር ሲኖር ነው የሚመጣው። ስለዚህ እሱ ጋር የሌለው ክብር እንዴት ነው ተስማምተን አንድ ነገር ልናደርግ የምንችለው? ክቡር ፍርድ ቤት
እዚህ ለመስማማት አንችልም እያላችሁ ነው።
መስማማቱንማ ቢፈልግ ኖሮ መጀመሪያም እኮ እኔ ያቀረብኩት ሀሳብ የስምምነት ሀሳብ ነበረ። ስለዚህ ፍርድ ቤቱ የሚሰጠኝን ውሳኔ ይቀበላለሁ።
ምስክር አለኝ ክቡር ፍርድ ቤት። ምስክሬ ማን ነው? በዕለቱ ደውለውልኝ የሄድኩት ደንበኛ ከጃክሮስ ወደ ሳሊተ ምሕረት ይዤው የሚሄደው አለ። እሱ አንድ ምስክሬ ነው። ሲቀጥል ደግሞ በዕለቱ የነበረው የትራፊክ ፖሊስም መጥቶ እዚህ ድረስ ሙያዊና ያየውን እውነት እንዲናገርልኝ ስል ጠይቃለሁ።
ጥሩ። ፍርድ ቤቱ የግራ ቀኛችሁን ክርክር አዳምጧል። ለፍትህ አሰጣጥ ያመቸው ዘንድ ግጭቱ በደረሰበት ዕለት በቦታው የተገኙ ትራፊክ ሳጅን ቢንያምን እና በቦታው የተገኙ ደግሞ ሌላ አንድ የምስክርነት ቃል ሊሰጡ በዚህ በመዝገቡ ላይ ለምስክርነት የተገለጹ አሉ። እነሱን አቅርቦ የምስክርነት ቃላቸውን መስማት ስላስፈለገው የምስክር ቃል ለመስማት ተለዋጭ ቀጠሮ ይዟል። ችሎቱ የዕለቱን ስራ አጠናቋል። ከሳሽ አቶ ሄኖክ ታከለ ቀርበዋል።
አዎ ቀርበዋል።
ተከሳሽ አቶ ደረሰ ስጦታው ቀርበዋል። ያው መዝገቡ ለዛሬ የተቀጠረው የምስክሮችን ቃል ለማዳመጥ ነው። ምስክሮች ቀርበዋል።
አዎ።
እስቲ ምስክሮቹን ያስገቡልን። ስሞትን ማን እንበል?
ሳጅን ምንተስኖት ሆነ እባላለሁ።
አድራሻ?
አድራሻ ቦሌ።
ጥሩ። ያው ዛሬ እዚህ ፍርድ ቤት የቀረቡት ሙያዊ አስተያየቶትን ለመስጠት ነው። በዕለቱ የነበረውን ነገር እስቲ ለችሎቱ ያስረዱ።
በዕለቱ ከጃክሮስ ወደ ሳሊተ ምሕረት የሚወስዱ የትራፊክ መስመር ላይ የትራፊክ ደንብ እንዳስከብር ተረኛ ሆኜ ተመድቤ ነበረ። ከሳሽ የላዳ ታክሲ ኮድ 1 ታርጋ ቁጥር 49444 የሆነ በመስመር ሲሄድ የተከሳሽ መኪና ከመኖሪያ ቤት ራቫ 4 የሆነች ኮድ 2 19642 ኮዷ ታርጋ ቁጥሯ የሆነ መኪና ከመኖሪያ ቤት ስትወጣ ከኋላ በኩል የላዳውን መኪና መጠነኛ የሆነ ጉዳት አድርሳለች። በዕለቱ ተገኝቼ ነበረ። እዛ ሆኜ ያለውን ሁኔታ ተመልክቼ ሁለቱንም
ምን ነበር እስቲ የተመለከቱትን የጉዳቱን መጠን ጥፋተኝነቱን እስቲ ያስረዱ።
የተከሳሽ መኪና ሰው ጭኖ እየሄደ ነበረ። የተከሳሽ መኪና ደግሞ ከመኖሪያ ቤት እየወጣ ነበረ። ከኋላ በኩል ነው የላዳው ታክሲ የተገጨው፣ ከኋላ በኩል ነው። አንድ ሹፌር ከፊት እየሄደ ከኋላ ያለውን የትራፊክ እንቅስቃሴ ከመቆጣጠር ይልቅ ከኋላ ያለው መኪና ፊት ያለውን መቆጣጠር በጣም ይቀለዋል እና ከቤት ከመኖሪያ ቤት ሲወጣ ከላይ የሚመጡና ወደ ታች የሚሄዱና ወደ ላይ የሚሄዱ መኪኖችን ግራና ቀኙን አይቶ ረጋ ባለ መንገድ ነበር መውጣት የነበረበት። በፍጥነት ሲወጣ የላዳውን ታክሲ መጠነኛ የሆነ ጉዳት አድርሶበታል።
ፕላን አልተነሳም።
አዎ፣ በነዳጅ ማደያዎችና መንደር ውስጥ ላይ ለሚደርሱ የትራፊክ ችግሮች ፕላን ማንሳት አንችልም።
ያው ፕላን ሳታነሱ ስትቀሩ እንዴት ነው ይሄንን እንደዚህ አይነት ነገር ሲፈጠር የምታስረዱት?
ስለዚህ በግል ማስታወሻችን የነበረውን ሁኔታ በግል ማስታወሻችን እንይዛለን። ያንንም የትራፊክ ሕጉን ተፈጻሚ ለማድረግ በግል በያዝነው የግል ማስታወሻ እናደርጋለን እና ሁለቱም ሹፌሮች፣ መኪናውን የያዙ ሹፌሮች በወቅቱ የራሳቸውን የሆነ መንጃ ፈቃድ ይዘው ነበረ። ጉዳት አድራሹንም ጉዳት የደረሰበትንም ሁለቱንም አቀራርበን ማን ችግር ስህተት እንደሰራ አሳምኛቸው ነበረ እና ችግሩን እኛ እንፈታዋለን፣ በራሳችን እንፈታዋለን ብለው ተስማምተው ተለያይተዋል።
ማን ነበር ስህተት?
ዛሬ ራሱ እዚህ ፍርድ ቤት እንዴት እንደተገኙ ለእኔ ግራ ገብቶኛል።
አስማምታችሁ ነበር የተለያያችሁት?
አዎ፣ እኛ ራሳችን ተስማምተን ችግሩን እንፈታዋለን፣ ምንም ችግር የለም ብለው ሁለቱም ተስማምተዋል።
በያዙት ማስታወሻ ላይ ያው በእለቱ ቅድሚያ መስጠት የነበረበት ተከሳሽ ነበረ። ስለዚህ ተከሳሽ በጉዳቱ መድረስ ጥፋተኛ ናቸው ማለት ነው።
አዎ፣ በያዝኩት ማስታወሻ መሰረት ያው ለትራፊክ መስሪያ ቤታችንም ለሪፖርት አድርጌያለሁኝ። በወቅቱ የተከሰተውን ችግር የተማመነውም ተከሳሽ መጠነኛ የሆነ ጉዳት አድርሷል፣ በዚህም አምኗል።
ጥሩ። ያልተመሰከረሎት ነገር አለ?
አይ፣ ምንም ያልተመሰከረልኝ ነገር የለም።
ጥያቄ አሎት?
አይ በቃ።
ጥሩ፣ ጨርሰዋል። እናመሰግናለን። መሄድ ይችላሉ። ሁለተኛ ምስክር ይግቡ። ስም?
ኤልያስ ጌታዬ።
አቶ ኤልያስ ጌታን፣ አድራሻ?
አድራሻ ልደታ ክፍለ ከተማ።
ከከሳሽ ወይ ከተከሳሽ ጋር ጸብ ዝምድና አሎት?
ከከሳሽ ጋር የኮንትራት ደንበኛ ነኝ።
ጸብ ዝምድና የለዎትም።
የለኝም።
እስቲ ለምስክርነት የመጡበትን ጉዳይ ለችሎቱ ያስረዱ። ግጭት በተፈጠረ
በእለቱ ለስራ በጣም ረፍዶብኝ ስለነበረ ያው መደበኛ ታክሲ ከመጠቀም ይልቅ ኮንትራት ታክሲ መጠቀም ስላለብኝ ለደንበኛ ደውዬ ነበረ። እናም ወደ ሳሊተ ምሕረት የሚወስደው መንገድ በጣም ተጨናንቆ ስለነበረ አቋራጭ መንገድ ማለትም የውስጥ ለውስጥ መንገድ መጠቀም ግድ ነበረብን እና በውስጥ ለውስጥ መንገድ እየሄድን እያለ ከኋላ የግጭት ድምፅ ሰማን። ወርደን በምናይበት ሰዓት የተከሳሽ መኪና የደንበኛ መኪና ከኋላ ገጭቶት ነበር እንደተባለው እና ለማግባባት ሞክረን ነበር። በእርግጥ
መቼ ነበር ቀኑ? ግጭቱ የተፈጸመው መቼ ነበረ?
ሚያዝያ 27።
ይቀጥሉ።
እና በአቅራቢያው ያለ የትራፊክ ፖሊስ ጠርተን ነበረ። ከትራፊክ ፖሊሱ ጋር ሆነን ለማግባባት ሞክረን ነበር በተቻለ መጠን። እንደውም በእለቱ በጣም ተስተጓጉዬ ነበር፣ ከስራም በጣም አርፍጄ ነበር የገባሁትና ያው እንደሚስማሙና እርስ በርስ ተነጋግረው ችግሩ እንደሚፈቱት ነበር ተነጋግረን የተለያየ ነው።
ምን ነበር ያለው ትራፊክ ፖሊስ?
ትራፊክ ፖሊሱ አጋጣሚ መንደር ውስጥ ስለሆነ ፕላን መነሳት አይችልም ብሎ ነበርና እንደዚህ አይነት ቦታዎች ላይ ግጭት ሲፈጠር ያው በሁለቱ ሹፌሮች መሀል በተስማምተው ያው ችግሩ እንዲፈቱት ነበር ሲነግራቸው የነበረው። በሚገባ ሁለቱም ተቀብለው እሺ ብለው ነበር የተለያየ ነው።
ያልተመሰከረሎት ነገር አለ?
ምንም ያልተመሰከረ ነገር የለም ክቡር ፍርድ ቤት።
መስቀለኛ ጥያቄ ያለዎት?
አዎ ክቡር ፍርድ ቤት።
ቀጥሉ።
መቼም የኛ ሰፈር ሰው አይደለህም አይደል? ሰፈር አይደለህም አንተ አታተወይንም። የኛ ሰፈር ሰው አይደለም።
መስቀለኛ ጥያቄ ከጉዳዩ ጋር ተያያዥነት ያለው ጥያቄ ይጠይቁ። ይቀጥሉ።
ከሳሽ የከሰሰኝ መኪናውን ከፊቱ እንደመታውበት ነው። መስካሪ እየመሰከረብኝ ያለው ግን እኔ የተከሳሽ መኪና ከኋላ እንደገጨው ነው። ይሄ እንዴት ነው የሚታይልኝ?
ተከሳሽ ወደኋላ ሲወጡ የከሳሽ መኪና ገጩት ነው እንጂ ያልኩት ከኋላ ገጩት አላልኩኝ።
Okay፣ ስለዚህ ተመለሰሎት።
ግን ያው ክቡር ፍርድ ቤት ያው የኛ ሰፈር ሰው አይደለም እንጂ የኛ ሰፈር ሰው እንኳን ቢሆን መኪና ይኖረው ነበረ፣ ላዳም ላይ አይደርስም ነበር።
ጥያቄዎትን ጨርሰዋል። እናመሰግናለን። መሄድ ይችላሉ። ጥሩ። ፍርድ ቤቱ የምስክሮቹን ቃል አዳምጧል። መዝገቡን መርምሮ ውሳኔ ለመስጠት ተለዋጭ ቀጠሮ ይዟል። ችሎቱ የዕለቱን ስራ በዚህ አጠናቋል። መዝገቡ ለዛሬ የተቀጠረው ፍርድ ቤቱ መዝገቡ መርምሮ ውሳኔ ለመስጠት ነው። ውሳኔው ተሰጥቷል። ውሳኔውን በንባብ እናሰማለን። ፍርድ ቤቱ የከሳሽና የተከሳሽን ክስና መልስ እንዲሁም ማስረጃዎችን በማገናዘብ የሚከተለውን ጭብጥ ይዟል። ሚያዝያ 27 ቀን 2012 ዓ.ም በከሳሽና በተከሳሽ መኪኖች መካከል ግጭት መከሰቱ አላከራከረም። ሆኖም ግን ተከሳሽ ለጉዳቱ ጥፋተኛ አይደለውም በማለት ቢከራከሩም ፍርድ ቤቱ ግጭቱ በደረሰ ዕለት በቦታው ላይ ከነበሩ ምስክሮችና ከትራፊክ ፖሊስ ሙያዊ አስተያየት ተከሳሽ ለግጭቱ ጥፋተኛ መሆናቸውን ተረድቷል። በፍትሐብሔር ሕግ ቁጥር 20/27/2 መሰረት አንድ ሰው በእጁ የያዘውን ነገር በሌላ ሰው ላይ ጉዳት ካደረሰ ኃላፊ እንደሚሆን ይደነግጋል። ስለሆነም ተከሳሽ በግጭቱ ምክንያት ለደረሰው ጉዳት ኃላፊ ናቸው በማለት ውሳኔ ተሰጥቷል። የከሳሽ መኪና በግጭቱ ምክንያት ለ10 ቀናት ለጥገና በጋራጅ መቆየቱን ባቀረቡት ማስረጃ ፍርድ ቤቱ አረጋግጧል። በመሆኑ መኪናው ለጥገና በጋራጅ በቆየባቸው ቀናት ከሳሽ የታክሲ አገልግሎት ስራ ቢሰሩ ሊያገኙ የሚገባውን ጥቅም ከሳሽ በቀን 1000 ብር ሂሳብ ብለው ቢከራከሩም በማስረጃ ስላላረጋገጡ ፍርድ ቤቱ በቁርጥ በቀን 500 ብር ለ10 ቀናት ይክፈሉ በማለት ውሳኔ ሰጥቷል። ውሳኔ ተከሳሽ ለከሳሽ ክስ የቀረበበትን ለመኪና ጥገና ዋጋ 4500 ብር፣ በግጭቱ ምክንያት ስራ የፈቱበትን በቀን 500 ብር የ10 ቀን 5000 ብር ይክፈሉ። ወጪና ኪሳራ ግራቀኙ ይቻቻሉ። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ችሎቱ የዕለቱን ስራ አጠናቋል።